Hello everybody, welcome to Paradigm Language School። ሁላችሁንም እንኳን ወደ ፓራዳይም የእንግሊዝኛ ቋንቋ ማሰልጠኛ ማዕከል በሰላም መጣችሁ። ፓራዳይም የእንግሊዝኛ ማሰልጠኛ ማዕከል ምን አይነት ትምህርት ቤት ነው የሚለውን በተለያዩ ማስታወቂያዎች ያው በተወሰነ መልኩ የነገርናችሁ ይመስለኛል። ፓራዳይም የእንግሊዝኛ ማሰልጠኛ ማዕከል ብዙዎቹን በእንግሊዝኛ ቋንቋ ተግባብቶ የማውራት ህልማቸውን ያሳካ ተቋም ነው። በኢትዮጵያ በአይነቱ ልዩ የሆነ የእንግሊዝኛ ቋንቋ ትምህርት ቤት ነው ማለት ነው። እንግዲህ በጣም ሙሉ ኮርስ እናንተን በእንግሊዝኛ የሚያንጹ ከታች ጀምረን ከ foundation English መሰረት ከሚያስጨብጥ ትምህርት ጀምረን ወደ ላይ ቀስ እያደረግን ወደ እስከ creative speaking ወይንም ፈጠራዊ ወሬዎች ድረስ እናንተን ለማድረስ ሙሉ ኮርስ አዘጋጅተናል ማለት ነው። እኛም በብቃት ተዘጋጅተናል ማለት ነው። Okay። ስለዚህ ከእናንተ የሚጠበቁ ነገሮች ራሳችሁን ለለውጥ ማዘጋጀት፣ አብራችሁን እስከ ላይኛው ድረስ መጓዝ ያስፈልጋል ማለት ነው። ፓራዳይም የእንግሊዘኛ ማሰልጠኛ ማዕከል በጣም ለየት የሚያደርገው ደግሞ ትምህርቶቹ coherence ወይም ፍሰት ያላቸው ናቸው ማለት ነው። Okay፣ ለምሳሌ foundation English ላይ ካለን ከዚህ ትምህርት ቀጥሎ ይሄኛውን መማር እንዳለባችሁ፣ ከዚህ ትምህርት ቀጥሎ ደግሞ ያኛውን መማር እንዳለባችሁ ፍሰት ሰርተንለታል ማለት ነው። All of the sudden እኛ ዝም ብለን የሆነ ርዕስ መዘን አናስተምርም። Okay፣ ፍሰት አለው። ፍሰቱን ተከትለን ነው የምንሄደው ማለት ነው። ትምህርቶቹ ቀደም ብለው የተዘጋጁ ስለሆኑ ፍሰታቸውን ጠብቀን የሰራነው በመሆኑ ከየትኛው ትምህርት ጀምሮ የትኛውን መማር አለባችሁ፣ ከዚህ ትምህርት ቀጥሎ የትኛውን መማር አለባችሁ የሚለውን ነገር በጣም ስለተዘጋጀንበት ከፓራዳይም የቋንቋ ትምህርት ቤት አንድ ትምህርት ካመለጣችሁ የሆነ ነገራችሁ ይዛባል ማለት ነው። Okay፣ ምክንያቱም ማወቅ ያለባችሁ በተለይ ጀማሪዎች የትኛውን ትምህርት አውቀው የትኛውን ቢቀጥሉ ይሻላል የሚለውን በጣም በሰፊው ተጨንቀንበት የሰራነው ስለሆነ ምንም ነገር ሊያመልጣችሁ አይገባም። ፍሰት ያለው በመሆኑ ማለት ነው። ዛሬ የምንነጋገረው ስለ fluency journey ነው ማለት ነው። Fluency አቀላጥፎ ማውራት ነው። Journey ጉዞ። ስለዚህ ጉዞ ልታደርጉ ነው ወደ እንግሊዘኛን አቀላጥፎ የማውራት ጉዞ ማለት ነው። ሁሉም ነገር ጉዞ ነው። ሁሉም ነገር ሂደት ነው። በሂደት የሚደረስበት ነገር ነው እንጂ በአንዴ የሚመጣ ለውጥ፣ በአንዴ የምናሳካው ነገር የለም ማለት ነው። Learning is a long process ነው የሚሉ የቋንቋ expert ኦች። መማር ራሱ ረዥም ሂደት ነው፣ ጉዞ ነው ማለት ነው። ስለዚህ ሁሉም ነገር ጉዞ ነው፣ ሁሉም ነገር ሂደት ነው። Success ራሱ፣ ስኬት ራሱ ጉዞ ነው። በጉዞ የምንደርስበት ነው ማለት ነው። ስለዚህ ስኬት ጉዞ ከሆነ ስኬት ደግሞ ዋጋ ያስከፍላል ማለት ነው። ወደ አንድ ነገር የሚጓዝ ሰው ዓላማና ግብ እንዳለ ሆኖ እሱን ካስቀመጣችሁ በኋላ ከእናንተ ደግሞ የሚጠበቅ ነገር አለ ማለት ነው። ወደ አንድ ነገር የሚጓዝ ሰው ለምሳሌ ወደ ስፖርት ሜዳ የሚሄድ ሰው የስፖርት ትጥቁን ያሟላል። ወደ ጦር ሜዳ የሚሄድም እንደዚሁ የሚያሟላውን ትጥቅ አሟልቶ ነው ወደ ጦር ሜዳ የሚሄደው። ስለዚህ ዝም ብሎ አይሄድም ማለት ነው። ወደ ቋንቋ እንግሊዘኛን አቀላጥፎ ወደ ማውራት ጉዞ የሚያደርግ ደግሞ እንደዚሁ በተመሳሳይ መልኩ የሚጠበቅበት ነገር አለ ማለት ነው። ስለዚህ today we are going to talk about you። ዛሬ የምናወራው እናንተ ጋር ምን ይጠበቃል የሚለውን ነው ማለት ነው። እናንተ ጋርም የሚጠበቅ ነገር አለ። አንደኛ ወደ ጉዞ ልታረጉ ነው። ወደ እንግሊዝኛ ቋንቋ አቀላጥፎ ማውራት ጉዞ ልታደርጉ ነው። ስለዚህ የሚጠበቅባችሁ ነገር አንደኛ vocabulary book ታዘጋጃላችሁ ማለት ነው። Okay, advanced words እና እንደዚሁ የተለያዩ everyday words ወይም words of the day የምትማሩበት ማለት ነው። እሱን የምትጽፉበት እኛ vocabulary፣ deep vocabulary እናስተምራችኋለን ማለት ነው። Okay፣ በጣም በጥልቀት ያውም ጥበብ የተሞላበት እንደዚሁም ረቀቅ ያሉ የተለያዩ vocabulary ቃላቶችን አካብታችሁ የምትይዙበትን ሚስጥርና እንደዚሁ በጣም ብዙ ነገሮች በተለይ በ vocabulary you will be flooded with vocabulary words, okay፣ በጣም ትጥለቀለቃላችሁ ማለት ነው። ራሳችሁን ለለውጥ ካዘጋጃችሁና በደንብ እየተከተላችሁን የምትሄዱ ከሆነ vocabulary፣ የተለያዩ አይነት vocabulary ዎችን እናስተምራችኋለን። ስለዚህ advanced words እና የየዕለቱን words of the day የምትመዘግቡበት ሁለት vocabulary መጽሐፎች ቢኖራችሁ በጣም ጥሩ ነው። ከዛ ቀጥሎ flash card፣ አራት አራት ማዕዘን ካርድ ወይም በወረቀት ቀርጻችሁም ሊሆን ይችላል። Okay፣ ከላይ definition ኑን ትጽፉና ከታች ደግሞ የቃሉን ከነትርጉሙ የምትጽፉበት። ይቺ flash card ኪስ ውስጥ የምትያዝ ነች። ሽንት ቤት ውስጥ ስትገቡ ወይም ካፌ ላይ ሰው ስትጠብቁ እያወጣችሁ የምታነቧት መጻፊያ ካርድ። ከእያንዳንዱ flash card ላይ ሰባት ሰባት ቃላቶች እየቆያችሁ ማሳደግ ትችላላችሁ ወደ 10። ስለዚህ flash card በጣም ያስፈልጋችኋል። እስክርቢቶ ያስፈልጋችኋል። የተለያዩ conversation መጽሐፎች ቢኖራችሁ ደግሞ በጣም ጥሩ ነው ማለት ነው። ቦርሳችሁ ውስጥ ከቋንቋው ጋር በጣም ለመቀራረብ እነዚህን ነገሮች ወደ እናንተ ማምጣት አለባችሁ ማለት ነው። Okay፣ ለምሳሌ ቦርሳችሁ ሲከፈት ሊኖር የሚገባው እንግሊዘኛ ቋንቋ ነክ ነገሮች ይሆናሉ ማለት ነው። ስለዚህ አሁን ያወራኋችሁ tools ናቸው፣ እናንተ የሚያስፈልጓችሁ መሳሪያዎች ናቸው ማለት ነው። ሌላው practice time፣ በቀን ከ10 እስከ 15 ደቂቃ ለእንግሊዝኛ ቋንቋ የልምምድ ጊዜ ትሰጣላችሁ ማለት ነው። ይሄ በጣም በጣም ወሳኝ ነው። እያንዳንዱ የምትማሩትን ትምህርት ሁልጊዜም ቢሆን practice ካላደረጋችሁት ለውጥ የሚባለው አይመጣም። ምክንያቱም ለውጥ ጉዞ ነው። ለውጥ ደግሞ ትግል ነው። ትግል ደግሞ ዋጋ ስለሚያስከፍል ማለት ነው። ሌላው ሳይኮሎጂ ዝግጅት የምታደርጉት ነው። ለምሳሌ በጣም እንግሊዝኛ ቋንቋ ለመለወጥ interest ወይም ፍላጎት፣ የጋለ ፍላጎት መኖር እሱ አንዱ ነው። ሌላው practice time እንደገለጽኩላችሁ እጅግ በጣም ወሳኝ ነው። እሱን ያስፈልጋችኋል። Dedication ቁርጠኝነት በጣም ነው የሚያስፈልጋችሁ እና commit እነዚህ ነገሮች በጣም ወሳኝ ናቸው ማለት ነው። ከ practice ቀጥሎ dedication ቁርጠኛ መሆን ለመለወጥ ማለት ነው። ዝግጁነት፣ commitment የሚባሉ ነገሮች ማለት ነው። ስለዚህ ወደ አንድ ጉዞ የሚያደርግ ሰው እነዚህን ነገሮች ይዞ ነው የሚሄደው እንጂ በጉዞ ላይ ባዶ እጃችንን አንሄድም ማለት ነው። ስለዚህ ወደ ለውጥ እየሄድን ስለሆነ፣ ጉዞ ስለሆነ እነዚህን መሳሪያዎችና ራሳችሁን ለለውጥ ማዘጋጀት የሚባሉትን ነገሮች በደንብ ልታስቡበት ይገባል ማለት ነው። Imagine እስኪ የካናዳ ጓደኛችሁ ድንገት ቪዛ ቢልክላችሁ የአጭር ጊዜ የካናዳ ጉብኝት፣ okay፣ ዝም ብለን ተነስተን አንሄድም ማለት ነው። አንደኛ መያዝ ያሉብንን ነገሮች እንይዛለን ማለት ነው። Okay፣ ለምሳሌ መታወቂያ ሊያስፈልግ ይችላል። ልብሳችንን እንይዛለን። ከዛ ፓስፖርት እንይዛለን። ከዛ በኋላ ደግሞ time ያስፈልገናል፣ ጊዜ ማለት ነው። Okay፣ ከዛ በኋላ ነው ወደ ካናዳ የምንሄደው ማለት ነው። Okay፣ ስለዚህ ወደ fluency journey ጉዞ የሚያደርግ ሰው ደግሞ ባዶ እጁን አይሄድም ማለት ነው። እነዚህን ከላይ የጠቀስኩላችሁን ነገሮች ይዛችሁ ቋንቋው ጋር ትግል እያደረጋችሁ፣ okay፣ እያሸነፋችሁ የምትሄዱት በዚህ አይነት መንገድ ነው ማለት ነው። አቀበት ነው ጉዞ። Okay፣ ስለዚህ አቀበቱን ስንወጣ ደግሞ the first step is always the hardest። የመጀመሪያው ጉዞ ምንጊዜም ቢሆን ከባድ ነው የሚሆነው። ስንነሳ ይከብዳል፣ እየቆየን ግን እየተላመድነው ስንመጣ እየቀለለን ነው የሚመጣው ማለት ነው። ስለዚህ እናንተ መጀመሪያ ስናስነሳችሁ ትንሽ ሊያንገጫግጫችሁ ይችላል፣ ትንሽ ሊከብዳችሁ ይችላል። ስለዚህ እኛ ቀለል አድርገን ቀስ አድርገን ይዘናችሁ ወደ ላይ እንወጣለን ማለት ነው። ከእናንተ የሚጠበቁት ነገሮች እንዳለ ሆነው ማለት ነው። ፓራዳይም የቋንቋ ማሰልጠኛ ማዕከል ደግሞ እንደገለጽኩላችሁ ነው። ከየት መጀመር እንዳለባችሁ፣ መጀመሪያ ምን ምን ነገሮችን ማወቅ እንዳለባችሁ እየነገራችሁ ቀስ አድርጎ ወደ ላይ ይዟችሁ ይሄዳል ማለት ነው። ስለዚህ ስለ ለውጥ ነው እያወራን ያለነው። ለውጥ ወይንም change ጉዞ ነው። ጉዞ ደግሞ በቀላሉ አድካሚ ነው። በአንዴ የሚመጣ ለውጥ የለም። ጉዞ ከሆነ ጉዞ ዋጋ ያስከፍላል ማለት ነው። ጉዞ መነሻና መድረሻ አለው። የእናንተ ultimate target ይኖራችኋል። ፓራዳይም የቋንቋ ትምህርት ቤት ቻናል ውስጥ ያላችሁት ሰዎች ቋንቋውን እየተማራችሁ ለመኖር አይደለም። ስለዚህ ultimate የመጨረሻ target ኣችሁ በእንግሊዝኛ ቋንቋ ተግባብቶ ማውራት የሚል ነው ማለት ነው። ምናልባት ይሄን ultimate target የምታውቁትም የማታውቁትም ልትኖሩ ትችላላችሁ። እድሜ ልካችሁን እየተማራችሁ ለመኖር አይደለም። በፓራዳይም የቋንቋ ትምህርት ቤት ለውጥ አመጣለሁ። ስለዚህ የመጨረሻ ግባችሁ የሚሆነው ከሰዎች ጋር በእንግሊዝኛ ቋንቋ ተግባብቶ ማውራት የሚል ነው። ስለዚህ እዛ ጋር ደረጃ ለመድረስ ደግሞ ታች ጋር መክፈል ያለባችሁን ዋጋ በሙሉ ትከፍላላችሁ ማለት ነው። ብዙ ጊዜ ቋንቋው እንደገለጽኩላችሁ ነው። ትንሽ የማልፋት፣ የማድከም፣ የማንገጫገጭ ባህሪ ስላለው እኛ በፊት ባለፍንበት መንገድ እናንተን ይዘናችሁ አንሄድም። Okay፣ እኛ ስንማር በጣም በሚያንገጫግጭ መንገድ ነበር የሄድነው። እናንተን ግን ቢያንስ እንኳን ቋንቋውን ቀለል አድርገን ለማስተማር በጣም ብዙ አይነት trick ኦችን የፈጠርን ስለሆነ ቢያንስ ቀለል አድርጋችሁ እንዲገባችሁ በሚገባችሁ መልኩና ቀለል አድርጋችሁ እንድትማሩት የተለያዩ trick ኦችን አዘጋጅተናል ማለት ነው። ብዙ ጊዜ ቋንቋ በጣም እየለፋችሁ፣ በጣም እየደከማችሁ ለውጥ ካላመጣችሁ አንደኛ የእናንተ ችግር ነው ማለት ነው። ምክንያቱም መክፈል ያለባችሁን ዋጋ አልከፈላችሁም ማለት ነው። ቢያንስ አላነበባችሁም ወይንም የ listening skill ኣችሁን ለማዳበር ጥረት አላደረጋችሁም ወይም practice በደንብ አላደረጋችሁም። ከዚህ ከዚህ ነው። ሁለተኛ ችግር የሚሆነው ደግሞ የመምህራን ነው ማለት ነው። ቢያንስ እኛ ቋንቋውን ሁለተኛ ቋንቋችሁ ስለሆነ ቀለል አድርገን ካላስተማርን፣ ትንሽ ደግሞ ጥበብ ጨምረንበት ደግሞ ረቀቅ አድርገን ካላስተማርን የኛ ችግር ነው የሚሆነው ማለት ነው። ብዙ ጊዜ የእንግሊዝኛ ቋንቋ የመምህራን ችግር እንግሊዝኛ ቋንቋን ሁለተኛ ቋንቋን በጣም ትንሽ የመክበድ ባህሪ ያለውን ቋንቋ ዝም ብለው በኩንታል የማሸከም ነው። በኩንታል ስለሚያሸክሟችሁ ያንን መሸከም አትችሉም እናንተ ማለት ነው። Okay፣ ቢያንስ እንኳን እኛ ፓራዳይም የእንግሊዝኛ ቋንቋ ማሰልጠኛ ማዕከል በኪሎ በኪሎ እያደረግን ቀለል ቀለል አድርገን ለማስተማር የተቻለንን ሁሉ እናደርጋለን ማለት ነው። እንግሊዝኛ ቋንቋ ስለሆነ የምትማሩት መጀመሪያ ጊዜ ያታግላችኋል። Okay፣ ብዙም እንደነገርናችሁ ነው። መጀመሪያ ትንሽ የማታገል ባህሪ ያለው ማለት ነው። ሲያታግላችሁ ደግሞ በልምምድም ሆነ በማንኛውም ሁኔታ ቋንቋው ሲያታግላችሁ which is a very good thing፣ በጣም በጣም ሀሪፍ ነገር ነው እያታገላችሁ ከሆነ ማለት ነው። ምክንያቱም ለውጥ ወይንም process እየተካሄደ ያለ ነገር አለ ማለት ነው። Okay፣ ለምሳሌ አንድ ስፖርተኛ ዛሬ የሆነ ስፖርት ሰርቶ ነገ ሰውነቱ ላይ ምንም ነገር ካልተሰማው ወይ ስትራፖ ካልያዘው ወይ ምንም ነገር ካልተሰማው process የተካሄደ ነገር የለም ማለት ነው። Okay፣ ስለዚህ ስትራፖ ከያዘው process አለ ማለት ነው። Okay፣ ቋንቋም ልክ እንደዚሁ ነው ማለት ነው። ካላታገላችሁ ለውጥ የለም ማለት ነው። ሲያታግላችሁ ትግላችሁን መቀጠል ነው ያለባችሁ ማለት ነው። ከዚህ በፊት ማስተምራቸው የቋንቋ ተማሪዎቼ እንዴት ነው practice ስላቸው አታገለኝ ተውኩት የሚሉ አሉ። ግን ይሄ which is wrong፣ በጣም ይሄ ስህተት ነው ማለት ነው። ሲያታግላችሁ ምንድነው ማድረግ ያለባችሁ? ትግላችሁን መቀጠል ነው ያለባችሁ ማለት ነው። ሌላው ነገር ጭንቅላታችሁ በአንድ ጊዜ ብዙ ነገር አታስይዙት ማለት ነው። Okay፣ ምክንያቱም ለምሳሌ ዛሬ አምስት vocabulary፣ ከዛ ነገ እያሳደጋችሁ ወደ ሰባት፣ ከዛ ወደ 10 ነው እንጂ ዛሬ 20 vocabulary አጥና ወይም ያዝ ብትሉት ትንሽ የማስታወስም ችግርም አለበት። Okay፣ እንደዚሁም ለመያዝም ይከብዳችኋል ማለት ነው። Okay፣ ስለዚህ ዛሬ ሶስት ወይም ነገ አምስት ከዛ ሰባት እያላችሁ እያለማመዳችሁት ጭንቅላታችሁን ቀስ እያደረጋችሁ እያለማመዳችሁት መሄድ አለባችሁ ማለት ነው። ለምሳሌ አንድ ስፖርተኛ በጣም ጠንካራ ስለሆንኩኝ 100 ኪሎ ባነሳ ችግር የለውም ብሎ ከ100 ኪሎ አይጀምርም። Okay፣ መጀመሪያ ከማሰብሰቢያ ይነሳል። እየቆየ ከ10 ኪሎ ከዛ 20 እያደረገ እያሳደገው እያሳደገው ይሄዳል ማለት ነው። ስለዚህ ይሄንን ምክር ለመስጠት ነው። በዛሬው የትምህርት ክፍለ ጊዜ ሶስተኛውና የመጨረሻውን የማነቃቂያ ትምህርት ነው ይዘንላችሁ የቀረብነው ማለት ነው። ትምህርታችን ገና አልጀመረም። በነገራችን ላይ እያነቃቃናችሁ ነው። ማሟሟቂያ ትምህርቶች ናቸው እስካሁን ስንሰጥ የነበረው። ቀጣይ ቃል ምንድን ነው? What's word ብለን እሱን እንተነትናለን። ከዛ ወደ pattern እንሄዳለን። ከዛ በኋላ ወደ noun ምንድን ነው እያልን ነው የምንሄደው። እንደነገርናችሁ በጣም ብዙ ደረጃ አለው። ደረጃውን እየወጣችሁ ነው የምትሄዱት ማለት ነው። ከፓራዳይም የእንግሊዝኛ ቋንቋ ማሰልጠኛ ማዕከል ስትማሩ የሆነ ትልቅ ደረጃ እየወጣችሁ እንደሆነ ማወቅ አለባችሁ ማለት ነው። መጨረሻ ላይ creative speaking እንደርሳለን። የሆነ ስዕል አይታችሁ ማውራት ሊሆን ይችላል ወይ የሆነ ፈጠራዊ ወሬ ነው የምታደርጉት ማለት ነው። እዛ ደረጃ ላይ ለመድረስ እኛ አድርጉ የምንላችሁን በሙሉ የምታደርጉ ከሆነ በእርግጠኝነት የምነግራችሁ ነገር በፓራዳይም የእንግሊዝኛ ቋንቋ ማሰልጠኛ ማዕከል የእንግሊዝኛ ቋንቋ ችግራችሁ ሙሉ በሙሉ ይፈታል ማለት ነው። እና ይሄንን ይመስላል። ጆሮ ሰጣችሁ ስላደመጣችሁኝ እጅግ አድርጌ ነው የማመሰግነው። በሚቀጥለው ትምህርት እስከምን